በመካከለኛው ምስራቅ የመን ለበርካታ ዓመታት ቀውስ ውስጥ ያቆያትን ችግር ለመፍታት የመናውያን ከአፈሙዝ ይልቅ አገራዊ ምክክር ብለው ጠረጴዛ መርጠው ለውይይት ሲቀመጡ ጊዜው በፈረንጆቹ 2013 ነበር። ግን ሁሉን አቀፍ የሆነው ሀገራዊ ምክክር በታሰበለት ልክ ግቡን ሊመታ አልቻለም። ለምን?
የየመን ብሔራዊ dialogue ስናይ GCC እና UN እንዲሁም የአውሮፓ ዩኒየን የገቡበት ሁኔታ አለ። በተለይ GCC ከፍተኛ ነው። እነ ዩናይትድ አረብ ኤሚሬት እና ሳውዲ አረቢያ ሁቲዎች መጨረሻ ላይ የውጭ ጣልቃ ገብነት በዚች ሀገር ላይ dialogue ኡ ላይ ከፍተኛ መሆኑ successful እንዳይሆን አድርጎታል። በአንድም ማለት ነው። Dialogue ኡ በጣም ምርጥ ነበር። በተለይ የየመንን ዘርፈ ብዙ ፖለቲካዊ ችግር፣ ውስብስብ የሆነ ማህበራዊ ችግርን የመናውያን እንደዚህ ነን ድረስ እስከሚሉ ድረስ የተወያዩበት ሁኔታና እስከ ታችኛው ማህበረሰብ ዝቅ ተብሎ ውይይቱ ስኬታማ ነበር። By the way የመን ምንድነው የውጭ ጣልቃ ገብነት በዛች ሀገር ላይ በመስተዋሉ dialogue ኡ መጨረሻ ላይ ፍሬያማና ውጤታማ እንዳይሆን አድርጎታል ማለት ነው።
በአፍሪካ ጎረቤት ሀገር ሱዳንም ቢሆን በተመሳሳይ የፖለቲካ፣ ማህበራዊና ኢኮኖሚያዊ ቀውሷን ለመፍታት በሀገራዊ ምክክር አማራጭ ስታደርግ የምክክሩን መልካም ፍሬ ግን ማግኘት አልቻለችም። ለሀገራዊ ምክክሩ አለመሳካትም ምክንያት ሆኖ የሚጠቀሰው የውጭ ጣልቃ ገብነት ነው። መልከ ብዙ ችግሮችን በመፍታት በቀጣይ ዓመት ሀገራዊ ምክክርን ለማስጀመር በዝግጅት ላይ የምትገኘው ኢትዮጵያ ታዲያ ይህ ሀገራዊ ምክክር እንደ ሌሎቹ ግቡን ሳይመታ እንዳይቀር ከወዲሁ ጥንቃቄን የሚጠይቅ መሆኑ ይነሳል። በተለይም ለብሔራዊ ምክክሩ ስኬት ከውጭ የሚጠየቁ እርዳታዎችን በደንብ መጤን የሚፈልጉ መሆናቸውን ምሁራን ያሳስባሉ።
ለድጋፍ ሰጪ ሆኖ የሚመጡ አካላትም ካሉ አንድ ከዚህ በፊት የነበራቸው ታሪክ፣ ከዚህ በፊት ድጋፍ አድርገው ያመጡት ውጤት፣ የሚያደርጉት የድጋፍ አይነት በስነ ስርዓት ተጠንቶ ነው ድጋፉን ልናገኝ የሚገባው።
እንደ United Nation ያሉ ተቋማት ከፍተኛ የሆነ expert ኦች አሏቸው። ብዙ ሀገር ላይ dialogue ያካሂደዋሉ። እነሱን በመጠቀም ኢትዮጵያ ውስጥ የነዛንም ልምድ የሌሎች ሀገር ልምድም ያላቸው ግለሰቦች አሉ። የእነሱን technical ድጋፍ በመጠየቅ በዚች ሀገር የሚካሄደውን national dialogue ውጤታማ ማድረግ ይቻላል ብዬ አስባለሁ።
በመሰረታዊ አገራዊ ጉዳዮች ከታች ወደ ላይ አካታችና አሳታፊ ውይይት በማድረግ አገራዊ መግባባቱን እውን እንዲሆን ለማስቻል እንደሚሰራ የሚታመነው የምክክር ኮሚሽን ለዚህ ስኬት በቅርቡም ተቀማጭነታቸውን አዲስ አበባ ካደረጉ ዲፕሎማቲክ ማህበረሰብ ጋር ባደረገው ውይይት የዓለም አቀፉን ማህበረሰብ ድጋፍ መጠየቁ ይታወቃል። ምሁራኑ እንደሚሉት ኮሚሽኑ የጠየቀው እርዳታ ተገቢነቱ ባያጠያይቅም በጥንቃቄ መታየት እንዳለበት ግን ያምናሉ። በተለይም ከሰሜኑ የሀገሪቱ ሕግ ማስከበር ጋር ተያይዞ አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ ያላቸውን አቋም ያሳዩ መሆናቸውን ተከትሎ ድጋፉን ምክንያት በማድረግ ፍላጎታቸውን እንዳያንጸባርቁ መጠንቀቁ አይከፋም ባይ ናቸው።
ፋይናንስ ይዘው ከመጡ okay please ፋይናንሳችሁ እንፈልጋለን፣ አዎ ትረዱናላችሁ፣ ብሔራዊ dialogue ልናደርግ ነው፣ እሺ ብለው ከመጡ ፋይናንሳቸውን፣ አቅማቸውን፣ ያላቸውን እውቀትና ልምድ ልንቀበላቸው ዝግጁ ነን። ከዛ ባለፈ ግን አይ እኛ የምንሰጣቸው ፋይናንስ የእኛን ፖለቲካ ጥቅም፣ የእኛን ኢኮኖሚ ጥቅም ማስጠበቅ አለባችሁ የሚሉ ከሆነ ይሄ እንደ በከፍተኛ ደረጃ ሁላችንም ማናችንም ሁሉም ሰው በጥንቃቄ ማየት ያለበትና ማመዛዘን ያለብን ጉዳይ ነው ብዬ የማስበው።
ያ ካልሆነ አንደኛ ሉዓላዊነታችንን ከጥያቄ ምልክት ውስጥ የሚያስገባ፣ የነሱን ድብቅ ፍላጎት፣ ፖለቲካዊ ፍላጎት፣ ኢኮኖሚያዊ ፍላጎት ለማሳካት የሚፈልጉት አካል ብቻ በብሔራዊ ምክክር መድረክ ውስጥ ጎልቶ እንዲወጣላቸው ካደረጉ ቅድም እንዳልኩት ብሔራዊ ምክክር መድረክ ሌላ ምክክር መድረክ የሚያስፈልገው መድረክ ሆኖ እንዳናገኘው እፈራለሁ።
ኢትዮጵያ ካለችበት የጂኦፖለቲካ አንጻር ብዙ ረጅም እጆች ከበስተጀርባ እንዳሉ መታመን አለበት የሚሉት ምሁራኑ እነዚህ እጆች የምክክሩን አቅጣጫ እንዳያስቱ ታዲያ ተገቢው ጥንቃቄ መደረግ አለበትም ባይ ናቸው።
ጥቅሜን ያስከብርልኛል ብሎ የሚያስበው ነገር ካለ ከማድረግ ወደኋላ አይልም። ምክንያቱም በምን መንገድ support ሲያደርጉ ignite ሲያደርጉ እንደነበር እናውቃለን። የሰሜኑን ጦርነት ይሄ በግልጽ በሚዲያቻቸው ወጥተው የሚሉት ነው። መረበሻችንን ስለሚፈልጉት ብሔራዊ መድረኩ የመስከናችንና የመሻገሪያችን መንገድ እንዳይሆን ሊያደርጉ የሚችሉበት እድል እንዳይፈጠር ተገቢው ምክንያታዊ ጥንቃቄ መወሰድ መቻል አለበት ብዬ አምናለሁ።
ነገ ሌላ አካል ተነስቶ አይ እናንተ እኮ dialogue የውጭ ጣልቃ ገብነት የታየበት እነ እከሌ እነ እከሌ እኮ የራሳቸውን ፖለቲካ ፍላጎት በዚህ dialogue ያሳኩበት ነው ተብሎ ሌላኛው ነገር ደግሞ ሌላ አካል ይነሳል። ሌላ ውጥንቅጥ ውስጥ ልንገባ ነው፣ ሌላ አተካራ ውስጥ ልንገባ፣ ሌላ ጦርነትና ግጭት ውስጥ ልንገባ ነው። ስለዚህ አሁንም ቢሆን ኮሚሽነሩ በዚህ መልኩ ነገሮችን ማጤንና ማስተዋል አለበት ብዬ ነው ማሰብ የምፈልገው።